የዛሬ ርዕሴ ሩታ ብቻ ነው የሚወክለው። እንግዲህ ሩታ አዲስ ህይወት ጀምሬያለሁ ብላ ዛሬ በራሷ ቤት ፏ ብትን ትን ብላ መታለች ማለት ነው። እንግዲህ ያው አዲስ ፍቅረኛዋ ለማስተዋወቅ በራሷ ቤት ብቅ ብላለች። አዲስ ፍቅረኛዋ በምን አይነት እንደተዋወቁ ያው ተናግራለች። እሱም ትኬት ሊቆርጥ በሄደበት እኔም ትኬት ሊቆርጥ በሄድኩበት ተዋውቀናል ብላ ያው ተናግራለች ማለት ነው። መቼም አብርሽና ሩታ አይለያዩም ማለት ነው። ሩታ የሚያምርብሽ ከአብርሽ ጋር ነው እንጂ ከሌላ ሰው እንኳን ብዙም ብዙም እኔ እንጃ እኔ ከአብርሽ ጋር ተለያይ አልልሽም ማለት ነው። እና ታረቁ፣ ይበቃቸዋል፣ ታረቁ ማለት ነው። ሌላው ደግሞ የሩታ ደጋፊዎች ብዙዎቻቸው ደስተኛ ሆነዋል። ያው ሩታ የሚያምርባት ስትስቅም ፈገግ ስትል ነው የሚያምርባት ማለት ነው። እና ሩታ ሁሌም ሳቂልን ማለት ነው። ሴት ልጅ ስታለቅስ ያው በጣም አንጀት ትበላለች፣ ያው ስትስቅ ነው እንጂ። እና ሩታችን ዛሬ አዲስ ህይወት ጀምሬያለሁ ብላ በራሷ ቤት ፏ ብትንትን ብላ መታለች ማለት ነው። አበጋዝ ቢሄድ አበጋዝ ይመጣል ያላችሁ ብዙዎቻችሁ ሞራል ሰጣችኋል። ያው እሷም ያው ካሁን በኋላ ተስፋ ቆርጫለሁ፣ ካሁን በኋላ አላለቅስም፣ እንደውም ጎበዝ ሁኜ እሰራለሁ፣ ጀግና ሁኜ እሰራለሁ ያለች መልስ ሰጥታለች ማለት ነው። ሩታ ማልቀስ የለብሽም፣ እጅ መስጠት የለብሽም፣ ጠንካራ ሴት መሆን አለብሽ። በቃ ጎበዝ ሆነሽ መስራት አለብሽ። ለማንንም እጅ መስጠት የለብሽም። አሸናፊ መሆን አለብሽ። ወንድ ቢሄድ ወንድ ይመጣል እና ሩታችን ጀግና መሆን አለብሽ። ጠንካራ መሆን አለብሽ። ማሸነፍ አለብሽ። እናው ምንልሽ አብርሽና ሩታ መቼም አይለያዩም